በድለው ነው። እናቶች፣ አሮጊት እናቶች አሏቸው። ህፃናት ገና የሚያድጉ ህፃናቶች አሏቸው፣ ልጆች አሏቸው ናቸው። ኢትዮጵያ እናቶቻቸው ደካማ አባቶቻቸው ደካማ እናቶቻቸው የሚጠብቋቸው ልጆች ናቸው እዚህ የሞቱት። ፖለቲከኞች አይደሉም፣ ወይም የጁንታ አባሎች አይደሉም። ኢትዮጵያዊ በመሆናቸው ብቻ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን ውድ ኢትዮጵያውያን ሰላም ብያለሁ። እንዴት ናችሁ? ውድ የዳውር ቲዩብ ቻናል ተከታታዮች like እያደረጋችሁ ቪዲዮውን ጀምሩ። ዛሬ ይዤላችሁ የመጣሁት ሳውዲ እስር ቤት ላይ በተለይ ጅዳ በመርዝ ተመርዘው 60 ሰዎች ሞተዋል የሚል በ social media በብዛት እንትን እያለ ይገኛል። ነገር ግን ከዛው ያገኘሁት መረጃ አለ። ምን ያህል ሰው እንደሞተ፣ በምክንያት እንዴት ሊሞቱ ቻሉ የሚለውን ይዤ መጥቻለሁ። ከሪያድም እንደዛው የሞተ ሰው አለ በምክንያት ሞቱ፣ እሱንም ይዤ መጥቻለሁ ማለት ነው። Like እያደረጋችሁ መረጃውን share እያደረጋችሁ አዳምጡ። ግን ትንሽ ግጥም አለችኝ። ይህን ከማለቴ በፊት ከግጥሙ በኋላ እንመለሳለን። ሳውዲ አለ እስረኛ የግጥሜ ርዕስ ነው። ሳውዲ አለ እስረኛ። እስቲ ትንሽ ልግጠም ስለ እስር ቤቱ፣ እራብና ጥሙ፣ ሙቀቱና ዱላው፣ ሁሉም መበርታቱ፣ ወገኖች አለቁ ሰሚ በመጥፋቱ፣ ወገኖች አለቁ ሰሚ በመጥፋቱ። ሳዑዲ እስር ቤት ያለው ሀገሩ ቢገባ ያበለጽግ ነበር ሀገሩን በጋራ። ታዲያ ምን ዋጋ አለው ሰሚ የለው ዳኛ። የሳዑዲ እስር ቤት ምን አይነት ጨካኝ ነው? ስንቱን ሰው ነጥሎ ስንቱን ሰው ገደለው። ስንቱን ሰው በዱላ አረገው ቁስለኛ፣ ስንቱ ሰው በረሃብ ሆነ በሽተኛ። ለማንስ ልናገር ማንስ አለ ዳኛ? ለማንስ ልናገር ማንስ አለ ዳኛ? በሳውዲ እስር ቤት የተዘጋባቸው ምንም መተንፈሻ ሽንቁር የሌላቸው አንድ ክፍል ብቻ 400 ናቸው። ሀዘኑ በዛብኝ ጭንቀቱን በረታ፣ በሳውዲ እስር ቤት ወገኔ ሲመታ። ለወገን ያለይታ እንዴት ጯሂ ይጥፋ፣ ለወገን ያለይታ እንዴት ጯሂ ይጥፋ። ህፃኖች አለቁ የሚጠጡት አጥተው፣ እናቶችም ሞቱ በዛው ተደናግጠው፣ ወንድሞች አለቁ በሙቀት ተቃጥለው። ይህን አይነት ስቃይ እኔስ ምን ልበለው? ጠዋት ተንስቼ ማታ እንባ አነባለሁ። ጠዋት ተንስቼ ማታ እንባ አነባለሁ። የሰማው ጌታ ሁሉን የፈጠርከው፣ አረ ይሄም በደል እንዴት ዝም አልከው? የሰማው ጌታ ተው ፍርዱን አምጣልን፣ ከህፃን ከትልቅ ከሴቱ ከወንዱ ሁሉም አለቀብን። ከህፃን ከትልቅ ከሴቱ ከወንዱ ሁሉም አለቀብን። በእስር ቤት ያሉትን አላህ ያስገባልኝ፣ በውጭም ያሉትን ሰላም ያድርግልኝ እያልኩኝ ጨረስኩኝ። እወዳችኋለሁ። ለማንኛውም ግጥሜችን ነበር የምትመስለው፣ ያው አጠር ያለች ግጥም የተሰማኝ ጽፌ ነው። አሁን ወደ እንግዲህ ሳውዲ እስር ቤት በጣም ከ100,000 በላይ ዜጎች እስር ቤት እንደሚገኙ ይታወቃል። ነገር ግን በአሁን ሰዓት ሰሚ የላቸውም። ሰሚ በመጥፋቱ ብዙዎቹ እስር ቤት እየሞቱ እንደሆነ ያው የአደባባይ ግልጽ ነው፣ ሚስጥር አይደለም ማለት ነው። እና ጅዳ ላይ ግን 60 ሰዎች ሞተዋል ተብሎ በጣም እንትን እየተባለ ነው። እኔ ግን ጅዳ ሹሜሲ በትክክለኛ መረጃ ደውሎ ያደረሰ ልጅ አለ እና በእንትን ሳይሆን የሞቱት ሰዎች ሰው ሞቷል፣ ነገር ግን በመርዝ አይደለም፣ አብረው የበሉ ሰዎች ሰላም እንደሆኑ ነው የሰማሁት። አብረው የበሉ ሰዎች ሌሎቻቸው ሰላም ሆነው ነገር ግን የተወሰኑ በተለይ አንድ ልጅ ቶሎ ሩህ እንደወጣ ነው ማለት ነው እኔን ያደረሱኝ እንጂ በመርዝ ሁሉም ተመርዞ 60 ሰው በአንድ ጊዜ ወድቆ በአንድ ጊዜ አልሞተም ብሎ ከዛው ከጅዳ ሹሜሲ መረጃውን አድርሶኛል ማለት ነው። እና ስለዚህ ባካችሁ ትክክለኛ መረጃ እናሰራጭ። ስናሰራጭ የበለጠ ውስጣችንን እንዳይጎዳን ትክክለኛ መረጃ እናሰራጭ። ነገር ግን የታመመ ሰው ብዙ እንዳለ ሰምቻለሁ። በየክፍሉ ሰው ታሟል። እሱም ደግሞ በሽታው ይሄዳል ይመጣል። የሰዎች ብዛት በቃ አንድ ክፍል 400 ሰው በመታሰሩ እግር እንኳ ዘርግተው የማይተኙበት ሁኔታ ላይ ስላሉ በጣም በሽታ ተፈጥሯል። ሰው ለሰው ስንቀራረብ እንኳ ጉንፋኑ በጣም በሽታ ይፈጠራል። እንደዚህ አይነት በሽታ በመፈጠሩ ምክንያት ሰው ጤናውን ሊያገኝ አልቻለም። ይህንን አስረድተውኛል ማለት ነው እንጂ 60 ሰው አንድ ቦታ ዝም ብሎ ብቻ በመርዝ የተመረዘ ምግብ ወይም መጠጥ ውሃ ጠጥተው አንድ ቦታ አለመሞታቸውን ከቦታው ያገኘሁት መረጃ ያመለክታል ማለት ነው። እና ስለዚህ እባካችሁ እህቶቼ ወንድሞቼ የትክክለኛውን መረጃ እስካወቅን ድረስ እኔ ያየሁት መረጃውን ትላንትና ጠዋት አካባቢ ላይ ይህ መረጃ በ social media በብዙ ቦታ ተሰራጭቶ አይቻልም። ነገር ግን ዝም ያልኩት ሚዲያ ላይ ይዤ ትክክለኛውን መረጃ ከዛው ሰምቼ በወጣ ይሻላል ብዬ ነው ዝም ያልኩት እንጂ እናንተ እንዳላችሁ 60 ሰው ሞቷል ብዬ ወጥቼ በነበር ጥሩ አይደለም። አጣርተን ለማሰራጨት እንሞክር። በጣም ህሊናን ይነካል። በዚህ ላይ ደግሞ መንግስት አሁንም ቢሆን መጮህ ይኖርብናል እና የመኔታ የት ናቸው ዛሬ ሰው ሲታሰር፣ እኛ ግን በጣም እኛ እንለያለን ማለት ሰው ባለ ጊዜ እኛ ጋር ሲሯሯጥልን የነበረው ዛሬ ግን ረስተነዋል። አይመኔታ ቢኖር ኖሮ ይህንን እዛው ድረስ በመሄድ በእርግጠኝነት እንደሚያቀርብ ምንም ጥርጥር የለኝም። በዚህ እንኳን ጅዳ ያለውን ሪያድ ያለውን ተደዋውሎ መረጃ በቀን በቀን እየሰጠ እንደነበር፣ አሁን ግን መረጃ ቁልፋችን የለንም፣ ሰው የለንም። አሁን የበለጠ ማለት ነው የሰው ልጅ ሲሄድ ነው ጎደሎ የሚያስታውቀው እና መረጃን ስናሰራጭ ጥንቃቄ። እንግዲህ እነዚህ የምትመለከቱት ከእስር ቤት ነው፣ ያው እንደምታዩት ማለት ነው። ከእስር ቤት ያሉበት ሁኔታ ወጣቱ፣ ሴቱ፣ እህቶቻችን ማለት ነው ብዙ ስቃይ ላይ እንደሚገኝ ይኸው የምታዩት ምስል። ይህ ምስል በጣም ልብ ይነካል፣ ያሳዝናል፣ ያማልም። እንግዲህ ይሄ ነው እየሆነ ያለው። በነገራችን ላይ በጣም የዜጎች ሞት እስር ቤት ላይ ቶሎ ከሞተ በኋላ እንኳን ቶሎ አይወስዱትም። በጣም ስቃይ አለ። ነገር ግን በአሁኑ ሰዓት ተረስቷል። ድምፅ የሚሆኑ ሰዎች የተወሰኑ የሰለቹ ይመስለኛል። አይመኔታ በመጥፋቱ እሱም ጠፍቷል። የተወሰነ መረጃን ቶሎ በፍጥነት በማድረስ የምናውቀው ወንድማችን ነው እሱም ማለት ነው። እንዲሁም ደግሞ ወንድማችን ታጠቅ እሱም ደግሞ በጣም ሰለቸ፣ ደከመ ከምንም በላይ ማለት ነው። እና ተስፋ አንቁረጥ። ለማንኛውም እስኪ ሁላችንም ባለን ማንም የለንም፣ በቃ ሁላችንም ባለን ጮኸን ለማሳለም እንሞክር። እነዚህ እስረኞች ከቀን ወደ ቀን በቃ እየቀጠለ ነው ያለው፣ ስቃይ ነው በቃ ከመስታቀቅ ነው ያው እንደምትመለከቱት ማለት ነው። እና ይህንን እስኪ ሁላችንም መላ ልንለው ይገባል ባይ ነኝ። እንግዲህ ሁላችሁም እስኪ ፈጣሪ ይድረስልን፣ ዱዓ እናድርግ። ምንም ማድረግ አይቻልም ከዛ ውጭ እና ሁላችንም ድምፅ ለመሆን እንሞክር፣ ትክክለኛ መረጃ እናቅርብ ነው የምለው። እወዳችኋለሁ። Like እያደረጋችሁ መረጃውን ተከታተሉ።
እገሌ ጁንታ ናት፣ እገሌ ጁንታ ነው ስትሉ ተመዋል። ጁንታ በመሆኑ ይመስላችኋል? እስር ቤት ያለው ሰው እየሞቱ ያሉት በእስር ቤት እህቶቻችንና ወንድሞቻችን በዘራቸው ነው ወይስ በቋንቋቸው ነው ይመስላችኋል? ወላሂ አልዓዚም እኔ ውሸቴን አይደለም። ትናንትና እስካሁን ድረስ እስር ቤት 200 ሰው ሙተዋል። 200 ሰው ሙቷል። ታዲያ ይሄ የሆነው ደግሞ ጁንታ ስለሆነ አይደለም፣ ወይም ኦሮሞ ወይም አማራ ስለሆነ አይደለም። ኢትዮጵያዊ በመሆኑ ብቻ ነው የሞቱት። ኢትዮጵያዊ በመሆናቸው ብቻ ነው የሞቱት። ታዲያ እኛ ኢትዮጵያውያኖች ምን ነው እንደዚህ ሆነን የተጨካከን ነው? ምን የተጨካከን ነው? ባይሆንም አንዘግብላቸው፣ ባይሆንም ባለ ሚዲያዎች ባይሆንም አትዘግቡላቸው። ምን ሆናችሁ ነው? መንግስታችንስ የምን ያክል ብንበድለው ነው? እናቶች፣ አሮጊት እናቶች አሏቸው። ህፃናት ገና የሚያድጉ ህፃናቶች አሏቸው፣ ልጆች አሏቸው ናቸው። ኢትዮጵያ።